በጎጃምና በጎንደር በአብያተ ክርስቲያናትና ገዳማት ውስጥ የሚገኙ ካህናትና መነኮሳት በአቡነ ማትያስ የሚመራውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ የቤተ ክርስቲያኑንም አስተዳደር ከዛሬ ጀምሮ እንደማይቀበሉትና በስሩም እንደማይተዳደሩ ይፋ አደረጉ። እነዚህ ካህናትና መነኮሳት ለኢሳት በላኩት የአቋም መግለጫ በዚህ የጭንቅ ጊዜ ከሕዝብ ጎን የሚቆም የሃይማኖት መሪም ሆነ የሀገር ሽማግሌም በኢትዮጵያችን ውስጥ መጥፋቱ ሀገራችን ምን ያህል በጨካኞች መዳፍ ስር እንደወደቀችና ለሕዝባችን ጥብቅና የሚቆመውና የሚታገለው እውነተኛ አባቶቻችን አንድም በግፍ ተገድለው ወይም በእስራትና በስደት ከሀገራቸው እንዲጠፉ መደረጋቸውን አረጋግጠውልናል ብለዋል መነኮሳቱ። በዚሁም እጅግ አዝነናል። ለሀገራችንና ለሕዝባችን አምርረን ወደ ኃያሉ እግዚአብሔር አልቅሰናል ሲሉም በመግለጫቸው ጠቅሰዋል። በህወሓት አገዛዝ ዘመኑ በተቆጠረበትና ወጣት ልጆቻችን ለሕዝባቸው ነጻነትና ለሀገራቸው ልዕልና በአንድነት ቆርጠው በተነሱበት በዚህን ወቅት አቡነ ማትያስ ከህወሓት ቡድን ጋር በመሰለፍ ያስተላለፉት መልእክት እጅግ አሳዝኖናል። ከአንድ የሃይማኖት መሪና አረጋዊ የማይጠበቅ ሆኖ አግኝተኗል ሲሉ ካህናቱና መነኮሳቱ ይገልጻሉ። እነሆም በጎንደርና በጎጃም በሚገኙ አብያተ ክርስቲያናትና ገዳማት ውስጥ የምንገኝ ካህናትና መነኮሳት ሁላችንም በአንድነት በመሆን ዓለም አቀፋዊ የምህላና የጾም ጊዜ እንዲታወጅ በአንድነት እየጠየቅን በህወሓት አስተዳደር የተጫነብንንና መቀመጫውን አዲስ አበባ ያደረገውን በአባ ማትያስ የሚመራውን ከህዝበ ክርስቲያኑ ጋር ያልወገነውንና መንጋውን ለአውሬ አሳልፎ የሰጠም ሲኖዶስና የቤተ ክርስቲያን አስተዳደር ከዛሬ ጀምሮ እንደማንቀበልና እንደማንተዳደር በታላቅ አጽንኦት እናስታውቃለን ይላል በመግለጫቸው። እኛ በጎንደርና በጎጃም የምንገኝ ካህናትና መነኮሳት የቤተ ክርስቲያን አገልጋዮች በህዝባችን ላይ ይፋ ጦርነት ታውጆና መብቱን የጠየቀ ህዝብ በገዛ ሀገሩ ላይ ዘሩ እንዲጠፋ ሲታወጅበት እጃችንን አጣጥፈን ልንቀመጥ ክርስትናን፣ ክህነትን፣ ምንኩስናንና የቤተ ክርስቲያን አገልጋይነትን ከእግዚአብሔር አልተቀበልንም። ይልቁንም ታላቁ ሰማዕትና የቤተ ክርስቲያናችን መሪም ቅዱስ አቡነ ጴጥሮስን አብነት በማድረግ የጎንደርና የጎጃምን ህዝብ ለመግደል ከሚመጣው የህወሓት ፋሽስት ወራሪ ኃይል ታንክና መትረየስ አፈሙዝ ፊት በመቆም ይህንን እኩይ መንግስት አውግዘን ሰማዕትነትን ለመቀበል የወሰንን መሆናችንን ሁሉም የኢትዮጵያም ሆነ የዓለም ክርስቲያን እንዲያውቅልን እንሻለን ሲሉ በመግለጫቸው ጠቅሰዋል። ይልቁንም በኢትዮጵያ ውስጥ የምትገኙ የሃይማኖት አባቶችና የቤተ ክርስቲያን አገልጋዮች ሁሉ የእኛኑ ፈለግ በመከተል ይህን ጨቋኝ መንግስት እንድታወግዙና መከራም ከመጣም ከኃያሉ እግዚአብሔር መንጋዬን ጠብቁ፣ ጠቦቶቼንም ጠብቁ፣ ግልገሎቼንም ጠብቁ ተብሎ የተሰጣችሁ አምላካዊ አደራ በመጠበቅ ከህዝባችሁ ቀድማችሁ የመከራውን ጽዋ ያለ ፍርሃት እንድትጎነጩ በኃያሉ እግዚአብሔር ስም እንለምናችኋለን ብለዋል። ከጎንደርና ከጎጃም ካህናቱና መነኮሳቱ። ከዛሬ ጀምሮ በመላው ጎጃምና ጎንደር የምንገኝ አድባራትና ገዳማት በህወሓት ቀጥተኛ ትዕዛዝና የዘረኝነት ሴራ በቤተ ክርስቲያናችን ላይ የተሾሙትና በምንም ሃይማኖታዊ መመዘኛ ቤተ ክርስቲያንን ለመምራት የማይመጥኑትን አባታዊ ምግባርና ባህሪ የሌላቸውን አቡነ ማትያስን እንደማንቀበል በታላቅ አክብሮት በመግለጽ የመላው ሀገራችን ገዳማትና አድባራት የእኛን ፈለግ በመከተል የአባ ማትያስን አባትነት ባለመቀበል ቤተ ክርስቲያንና ትውልዱን እንድንታደገው በያው በእግዚአብሔር ስም ጥሪ እናቀርባለን ብለዋል። ተመልካቾቻችን፣ የካህናቱና የመነኮሳቱን የአቋም መግለጫ በተመለከተ ከዚያው ከኢትዮጵያ አቋም የያዙትን ለማነጋገር እየሞከርን ነው። እንዳገኘናቸው እናቀርባለን።